በዛሬው ፕሮግራማችን አብረን የምናየው ጉዳይ የነቢያት መደምደሚያ የሆኑት የእኛ ነቢይ ሙሐመድ ሰለላሁ ዐለይሂ ወአሊህ እሳቸው ወደ አኼራ ካለፉ በኋላ ሰሃቦቻቸው እሳቸው ፊት ቁመው ከሳቸው በኋላ ዓልይን በኸሊፋነት የሾሙበትን ቃል ኪዳን አፍርሰው ሌላ ሰው በኸሊፋነት እንደሚመርጡና ዓልይም ቁረይሾችም የሆኑ ሌሎች ሰሃቦች ከነቢዩ መሐመድ ሰለላሁ ዐለይሂ ወአሊህ ህልፈት ማግስት ጀምሮ ሐቁን ከመቀማት ጀምሮ ምን አይነት በደሎችን የረሱላችን ሰሃቦች እንደሚበድሉት የተናገሯቸውን አሳዛኝና ልብን የሚሰብር ንግግሮች ይሆናል። በመጀመሪያ የምናየው የረሱላችንን የትንቢት ቃሎች ይሆናል። ከዛ የዓልይን ኢንሻአላህ። የነቢያት መደምደሚያ የሆኑት የእኛ ነቢይ ሙሐመድ አላሁመ ሰሊ ዐላ ሙሐመድ ወዐላ አሊ ሙሐመድ ከሳቸው ህልፈት በኋላ ኡመታቸው እሳቸው ፊት ቁሞ የገባውን ቃሉን አፍርሶ ዓልይን ምን ሊያደርጉት እንደሚችሉ የተናገሩት እንዲህ ሲሉ ነበር። ዓሊይ ሆይ ኡመቴ አሉት። እዚህ ጋር ኡመቴ ያሉት በዋናነት ለመጠቆም የተፈለገው ሰሃቦቻቸውን ነው። ቢሆንም ጉዳዩ እስከ የውመል ቂያማ ያለውን ሙስሊም ህብረተሰብ ይመለከታል። ኡመቴ አሉት ለዓሊይ፣ ኡመቴ ከኔ ህልፈት በኋላ ትሸፍትብሃለች። እኔ ፊት ቁመው የገቡትን ቃል ኪዳን ያፈርሳሉ። አንተ ግን የኔን ሐያት መኖርን ትቀጥላለህ። በእኔ መንገድ ላይ ቀጥ ብለህ ትቀራለህ። ስለ ሱናዬም ስትል ትጋደላቸዋለህ። ዓሊ ሆይ አንተን የወደደ እኔን ወደደ፣ አንተን የጠላ እኔን እንደ ጠላ ነው። ዓሊ ሆይ ኡመቴ የጺሞችህን color በደም ትቀይረዋለች በማለት በምን መልኩ እንደሚገደል ሁሉ ነግረውት ነበር ይላሉ። በአል ሙስተድረክ ዓላ ሶሒሐይን ኪታብ በ3ኛው ሙጀለድ ገጽ 143 ላይ። ፈጣሪያችን አላህ የሩቅ ምስጢርን ገልጾ ያሳያቸው የእኛ ነቢይም አላሁመ ሰሊ ዐላ ሙሐመድ ወዐላ አሊ ሙሐመድ የኢማም ዓሊይ ነጭ ጺሞች በደም ተለውሰው እንደሚገደል ወይንም ሸሂድ እንደሚሆን የነገሩት ጉዳይ ከመፈጸሙ ከ30 ዓመት በፊት ነው። በ40ኛው ዓመተ ሂጅራ አላህና መልእክተኛው የረገሙት ሙዓዊያ ቢን አቢ ሱፊያን የአሚሩል ሙእሚኒን ኸሊፋነትን አልቀበልም ብሎ በቀሰቀሰው ፊትና የተወለደው የሰው ልጆች ሁሉ የክፋት ጥግ የሆነው ኢብን ሙልጂም የተባለ ሰው አሚሩል ሙእሚኒን ዓሊ ቢን አቢ ጣሊብ የሱብሂን ሶላት እየሰገዱ እያሉ በተመረዘ ሰይፍ የተከበረውን ጭንቅላታቸውን በረመዳን 19 መታቸው። ደማቸውም በጺሞቻቸው ላይ ኩልል ብለው መውረድ ጀመሩ። ያ ነጭ ጺማቸው ከራሳቸው በሚወርደው ደም ተለወሰ፣ ቀለሙ ተቀየረ። ከ30 ዓመት በፊት የአላህ ነቢይ የሆኑት ሙሐመድ ሰለላሁ ዐለይሂ ወአሊህ የተናገሩት የትንቢት ቃል በተግባር ተተርጉሞ ታየ ይላሉ በርካታ የታሪክና የቁርአን ሙፈሲሮች። ምርጡ የእኛ ነቢይ ሙሐመድ ሰለላሁ ዐለይሂ ወአሊህ ቁረይሽ ከሳቸው ህልፈት በኋላ ያ በዓልይ ላይ ምን እንደምትፈጽም የነገሩት ደግሞ እንዲህ ሲሉ ነበር። ዓሊይ ሆይ ከኔ ህልፈት በኋላ ቁረይሾች ይሸፍቱብሃል፣ ስጋ እንዳገኘ ጉንዳንም ይረባረቡብሃል፣ በከፍተኛ ሁኔታ የበደል ዱላቸውን ያሳርፉብሃል። ስለዚህ ካሁኑ አውቀኸው ጫንቃህን በሶብር አበርታው ሲሉ መከሩትም ነገሩትም ይላሉ። በታሪክ መዲነቱ ዲመሽቅ ኪታብ በ42ኛው ሙጀለድ ገጽ 447 እና 448 ላይ፣ ታሪክ ባግዳዲ በ11ኛው ሙጀለድ ገጽ 216 ላይ፣ ከማሉዲን ወተማሙ ኒዕማ በሚባለው ኪታብ ገጽ 264 ላይ፣ ቢሃሩል አንዋር በ18ኛው ሙጀለድ ገጽ 124 ላይ እና በዚሁ ኪታብ በ28ኛው ሙጀለድ ገጽ 54፣ 55፣ 71 ላይ፣ በኪታቡ ሱለይም ቢን ቀይስ በገጽ 134 ላይ፣ አልሙስተድረክ አላ ሶሒሐይን በሶስተኛው ሙጀለድ ገጽ 142 ላይ፣ ሙፊድ በአል ጀመል ኪታባቸው ገጽ 92 ላይ፣ ኢብን አቢል ሐዲድ በሸርህ ነህጁል በላጋ ኪታባቸው በአራተኛው ሙጀለድ ገጽ 107 ላይ እና በዚሁ ኪታብ በ20ኛው ሙጀለድ ገጽ 326 ላይ ሰፍሮ የምናገኘው ነው። ፈጣሪያችን አላህም ሱብሓነሁ ወተዓላ የሩቅ ሚስጥርን ገልጦ ያሳያቸው ከሳቸው ህልፈት በኋላ በመጀመሪያ ለሳቸው የገቡትን ቃል አፍርሰው በዓልይ ላይ መፈንቅለ ኺላፋ የሚፈጽሙት የመጀመሪያዎቹ ሰዎች አቡበከርና ዑመር መሆናቸውን አውቀው ለራሳቸው ለአቡበከርና ለዑመር በአሽሙራዊ ቃላቶች እንዲህ ሲሉ ነገሯቸው ይላሉ። ዓልይ እኮ በገዛ ኡመቶቼ መብቱ ተረግጦና ተበድሎ ነው የሚሞተው አሏቸው ይላሉ ኢብን አቢል ሐዲድ በሸርህ ነህጁል በላጋ ኪታባቸው በአራተኛው ሙጀለድ ገጽ 106 ላይ። እዚህ ጋር ሁሉም እንዲገነዘብ የምፈልገው ነገር ቢኖር የአሚሩል ሙእሚኒን ዓሊ ቢን አቢ ጣሊብ ስልጣን ሶሃባ ሁሉ ረሱላችንን እየቀበረ ባለበት ሰዓት ላይ ረሱላችንን መቅበራቸውን ትተው ሰቂፋ ወደ ተባለችው የሽፍቶች መሰብሰቢያ አዳራሽ ሂደው መፈንቅለ ኺላፋ ባያደርጉ ኑሮ ዓልይም ለዛ ሁሉ ጦርነትና ፈተና አይጋለጡም፣ ብሎም በሰው እጅ አይገደሉም ነበር። በዚህ በአቡበከርና ዑመር መፈንቅለ ኺላፋ ጉዳይ ዝርዝር ታሪኩን ማወቅ እፈልጋለሁ የሚል ሰው ካለ በዩቲዩብ የታላቁ ሰሃባ አቡበከር ኺላፋ ወይንም ስልጣን አያያዝ ታሪክ ብሎ ቢጽፍ ሙሉና ዝርዝር ታሪኩን ከነ ማስረጃው ከኔ page ላይ ማግኘት ይችላል እላለሁ። ውዱና ምርጡ የእኛ ነቢይም ወደ አኼራ ለማለፍ ያበቃቸው ህመም ላይ ሆነው በልጃቸው ፋጢማ ቤት የዱንያ የአኼራ ወንድሜ ነው ባሉት ዓልይ ደረት ላይ ተገድፈው እሳቸው ወደ አኼራ ከሄዱ በኋላ በአህለል በይታቸው በተለይ በተለይ በወንድማቸው ዓልይ ላይ በሰሃቦቻቸው ሊደርስ ስለሚችለው ግፍና በደል እያሰቡ ትንሽ ካለቀሱ በኋላ እንዲህ አሉት። ዓሊይ ሆይ፣ ኡመቴ ወይም ሰሃቦቼ ከሚያደርጉብህ እጅግ የበዛ በደልና ክፋት ትዕግስት አድርግ፣ አላህ ትዕግስቱን ይስጥህ ብለው የተለያዩ ምክሮችን መከሩት፣ ዱዓ አደረጉለት ይላሉ። በታሪክ ዲመሽቅ ኪታብ በ42ኛው ሙጀለድ ገጽ 323 በሐዲስ ቁጥር 8882 ላይ። በጣም አድርጎ የሚገርመኝን አንድ ነገር ልንገራችሁ። ትናንትና ቁረይሾች ከመስለማቸው በፊት ከረሱላችን ላይ ምንም አይነት ነውር ሲያጡ ህብረተሰቡ ወደ እሳቸው እንዳይቀርብና ሐቅን እንዳይረዳ የዘየዱት አንዱ መላ በረሱላችን ላይ የስም ማጥፋት ዘመቻ ማካሄድን ነበር። ማለትም ሙሐመድ የሚባለው ሰውዬ እብድ ነው፣ ድግምተኛ ነው፣ ሳሂር ነው፣ እንትን ነው፣ እንትን ነው፣ እንትን ነው እያሉ ነበር ረሱላችንን ህብረተሰቡ እንዳይቀርባቸው ያደረጉት። ዛሬ ደግሞ ቁረይሾች ሰለምን ካሉ በኋላ አሚሩል ሙእሚኒን ዓሊ ቢን አቢ ጣሊብን ደረጃ ዝቅ ለማድረግ ሕፃን ነው፣ ማስተዳደር አይችልም፣ አይምሮ የበሰለ አይደለም፣ እንደዚህ ነው፣ እንደዚህ ነው እያሉ ቂማውን ዝቅ ለማድረግ ሞከሩ። ነገር ግን አላህ ከፍ ያደረገውን ሰው ዝቅ ማድረግ አይችልም። እናም ዛሬ ላይ ቁረይሽ የአህለል ቤቱን ደረጃ ለማሳነስ አለያም ከነሱ እኩል አድርጋ ለህብረተሰቡ ለማሳየት ፈልጋ ፈልጋ ያገኘችው ለሷ አይብ የመሰላት ነገር ግን ህዝቡን ከማደናገሩ ውጭ ነውር ያልሆነ አንድ ነገር አግኝታ ነበር። ምን ብላችሁ አትጠይቁም? አዎ፣ በአህለል ቤቱ ላይ ነውር አስመስላ ያቀረበችው ነገር ምን እንደሆነ ታውቃላችሁ? ለእያንዳንዱ የአህለል ቤት አካል ሕፃናቶች ናቸው የሚል ማደናገሪያ ነበር። በጣም በጣም አድርጎ ደግሞ የሚገርመው ነገር ልጅም ወልደው ሕፃናቶች ናቸው የሚል ታርጋ በመለጠፍ ህዝቡን ያደናብሩት ያደናግሩትም ነበር። ጉዳዩ በደንብ እንዲገባችሁ ከታሪክ ጋር እያመሳከርኩ ላስረዳችሁ። አሚሩል ሙእሚኒን ዓሊ ቢን አቢ ጣሊብ የመጀመሪያው ሙስሊም ነው ሲባል አዎ ከልጆች ወይንም ከህፃናት የመጀመሪያው ሙስሊም ነው አሉ። አቡበከርና ዑመር መፈንቅለ ኺላፋ አድርገው ሲመጡ ህብረተሰቡ የረሱሉን ኸሊፋነት የተሰጠው አልይ ነው፣ ቃል ኪዳናችንን ለአልይ እንጂ ለአንተ አንሰጥም ሲሉት ለአቡበከር መሆኑ ነው። የተሰጣቸው መልስ አልይ ልጅ ስለሆነ ይህ ኸሊፋነት አይገባውም ነበር ያሉት። ልብ አድርጉ፣ ኢማም አልይ ልጅ ናቸው በተባሉበት ጊዜ የ34 ዓመት ጎልማሳ የሁለት ልጆች የሐሰንና የሁሴን አባት ነበሩ። በጣም የሚገርመኝ ነገር ምን እንደሆነ ታውቃላችሁ? እኒህ አልይን ልጅ ነው ለኸሊፋነት ብቁ አይደለም ያሉት አካላት ረሱላችን ባደረጓቸው ዘመቻዎች ላይ ረሱላችንን ለኩፋሮች አስረክበዋቸው እንኩ ግደለዋቸው ብለው ሲሄዱ ወይም ሲሸሹ በኡሑድና በሑነይን ዘመቻዎች ጊዜ ማለቴ ነው፣ ከሳቸው ጋር ሞቴን ያድርገው ብለው ያልሸሹት አንዱና ብቸኛው የኢስላም የቁርጥ ቀን ልጅ አልይ ብቻ ናቸው። ጦርነት ላይ ሲሆን ብቁ ናቸው። ስልጣን ላይ ሲሆን ልጅ ናቸው። ይሄ ነገር ያስኬዳል ትላላችሁ ጎበዝ? አህለል ቤቶችን ልጆች ናቸው እየተባለ ሙስሊሙን ህብረተሰብ የማጭበርበሪያ ታሪክ በዚህ የቆመ እንዳይመስላችሁ። እስኪ ስንቶቻችንን ሐሰንና ሁሴን ዓለይሂ ሰላም 4ና 5 ሚስት እንደነበራቸው፣ የልጅ ልጅ አይተው እንደነበረ፣ ለበርካታ ጦርነቶች ላይም የጦር ጄኔራሎች ሆነው ጦር እንደመሩና ጦራቸውንም ለድል እንዳበቁ፣ ኢማም ሐሰንን በ47 ዓመታቸው የተረገመው ሙዓዊያ መርዝ በተቀላቀለ ማር እንደገደላቸው፣ ሁሴንን ደግሞ የተረገመው የሙዓዊያ ልጅ የዚድ ከነ ሙሉ ቤተሰባቸው 2 ሰዓት ባልሞላ ጊዜ ውስጥ 72 ሰዎችን አሳርዶ በከርበላ ምድር ኢማም ሁሴንን በ57 ዓመታቸው እንዳስገደላቸው የምናውቅ ስንቶቻችን ነን? እርግጠኛ ሆኜ ለመናገር የምደፍረው 95% የሚሆነው ሙስሊም ህብረተሰብ ሐሰንና ሁሴንን የሚያውቃቸው የ6ና የ7 ዓመት ልጅ ሁነው ነው። ረሱላችን ሰለላሁ ዐለይሂ ወአሊህ ሶላት ሲሰግዱ እየተሯሯጡ እየሄዱ እሳቸው ትከሻ ላይ እንደሚወጡ ረሱላችንም አቅፈዋቸው ሲሰግዱ እንደነበረ ብቻ ነው። እዚህ ጋር አንድ አስገራሚ ታሪክ ልንገራችሁ። የአቡበከር ረዲየላሁ አንሁ አባት የሆኑት ኡስማን ቢን አሚር የኩንያ ስማቸው አቢ ቁሃፋ ነው። የሰለሙትም ፈትሑል መካ ላይ እንደሆነ ይነገራል። እናም የአቡበከር አባትም ይሁን ሁሉም ሙስሊም ህብረተሰብ ከረሱሉ ቀጥሎ ህዝቡን የሚመራውና በረሱሉ የተሾመው አልይ እንደሆነ ነው የሚያውቁት። በድንገት አቡበከር መፈንቅለ ኺላፋ አድርገው ስልጣን ላይ መውጣታቸውን የሰማ ሙስሊም ህብረተሰብ ሁሉ በጣም ደንግጦ ነበር። ያው እንደሚታወቀው በርካታ ሰሃቦች አልይን ጨምሮ ለአቡበከር ኸሊፋነት ማረጋገጫ አልሰጡም ወይንም ቃል ኪዳን አልገቡም። እናም የአቡበከር አባት የሆኑት አቢ ቁሃፋም እቤታቸው ሁነው የአልይን ኸሊፋነት ዜና ሲጠባበቁ በድንገት አንድ ጎረቤታቸው መጥቶ አቢ ቁሃፋ ሆይ፣ አቢ ቁሃፋ ሆይ፣ የምስራች የምስራች አላቸው። እሳቸውም ምስር ብላ ብለው ይዞ የመጣውን ዜና ለማዳመጥ በእርጅና ምክንያት አይናቸው ባያይም ፊታቸውን ወደሱ አዞሩ። ዜናውን ይዞ የመጣው ጎረቤታቸውም ልጆት አቡበከር ኸሊፋ ሆነ አላቸው። አቢ ቁሃፋም ደንግጠው አልይን አይደል እንዴ መልእክተኛው የመረጡት አሉት። እሱም አዎ አዎ፣ ሙሐመድ በኸሊፋነት የሾመው አልይን ነበር፣ ነገር ግን አልይ ልጅ ስለሆነ ብለው የእርሶ ልጅ ኸሊፋ ሆነ አላቸው። በዚህን ጊዜ የአቡበከር አባት የሆኑት አቢ ቁሃፋም በግርምት ተውጠው እንዲህ አሉ። ይሄ ነገር አሉ፣ ኸሊፋነቱን ማለታቸው ነው። ይሄ ነገር በእድሜ ከሆነማ ከልጄ እኔ በእድሜ ትልቅ ነኝ አሉ ይባላል። እዚህ ጋር መሻኢኽ፣ ዑለማ፣ ኡስታዝና ሙፍቲ የሆናችሁ አባቶችና ወንድሞች እህቶቼ፣ አንድ ነገር ላስታውሳችሁ እወዳለሁ። ምርጡና ውዱ የአንቢያዎቹ መደምደሚያ የሆኑት የእኛ ነቢ ሙሐመድ ሰለላሁ ዐለይሂ ወአሊህ አሊ ሆይ ኡመቴ ትበድልሃለች ያሉት ትላንት የነበሩት ሰሃቦችና ሰለፎች ሐቁን በመንጠቅ አልፎ ተርፎም ከሱ ጋር ጦርነት በመግጠም እስከ መግደል ደርሰዋል። ዛሬ ላይ እናንተ ደግሞ ነጋ ጠባ በየመድረኩ የሰሃቦችን ደረጃና ክብር ብቻ እያስታወሳችሁ አህለል ቤቱን እረስታችሁ በተለይ በተለይ አሚሩል ሙእሚኒን አሊ ቢን አቢ ጣሊብን በደል ደብቃችሁ አላህን ከተገናኛችሁ ምንም እንዳትጠራጠሩ የውመል ቂያማ አላህ የሚቀሰቅሳችሁ ከነዛ የዓልይን ሐቅ ከነጠቁ ከተዋጉትና ብሎም ከገደሉት ዙምራዎች ጋር ነው። ከዛም ፍርዱ ምን ሊሆን እንደሚችል እናንተው ታውቁታላችሁ። ዓልይንና አህለል ቤቱን እንወዳለን ማለቱ ወላሂ ነው የምላችሁ ነጃ አያወጣም። ዓልይን የተዋጉትን ጠላታችሁ እስካላደረጋችሁ፣ ከዓልይ ጋር የቆሙትን ወዳጅ እስካላደረጋችሁ ድረስ ብትሰግዱ ብትጾሙ ነጃ አትወጡም። ለምን ቢባል አንደኛ የአላህ መልእክተኛ የሆኑት ሙሐመድ ሰለላሁ ዐለይሂ ወአሊህ ዓልይን የጠላ ጠላቴ፣ ዓልይን የወደደ ወዳጄ ነው ብለዋልና። ሁለተኛ አንድ ሰው ሳይሰልም ቢሰግድ ቢጾም ስሙ የሙስሊም ስም ቢሆን ጀነት እንደማይገባ ስራው ተቀባይነት እንደሌለው ሁሉ ለዓልይ ጠላት የነበሩትን ሰዎች ጠላት ሳትሆኑ ወዳጅ ለነበሩትን ደግሞ ወዳጅ ሳትሆኑ ብትሰግዱ ብትጾሙ ፈላህና ነጃ መውጣት የለም። 4 ነጥብ። ልብ ያለው ልብ ይበል እላለሁ። አሚሩል ሙእሚኒን ዓሊ ቢን አቢ ጣሊብ ዓለይሂ ሰላም ትላንትና ምርጡና ውዱ የአላህ መልእክተኛ በሕይወት በነበሩ ጊዜ ሰሃቦች ልክ እንደ ረሱላችን ያዩትና ያከብሩት እንደነበረ ዛሬ ግን እንደናቁትና እንደ ተራ ሰው እያዩት እንደሆነ በትዝብት የተናገሩት እንዲህ ሲሉ ነበር። ትላንት መልእክተኛው በነበሩ ጊዜ ሰዎች እኔን ሲያዩ መልእክተኛውን ያገኙ እስከሚመስላቸው ድረስ ሙሉ ጨረቃን እንደሚመለከት ሰው ፈዘውና ደንዝዘው ያዩ ነበር። በጉዞም ወደ አንድ ቦታ በምንቀሳቀስ ጊዜ እኔ ባልፈልግ እንኳን መንገድ ይለቁልኝ፣ መንገድ ይከፍቱልኝ ነበር። ዛሬ ግን ዕድሜ ለሁለቱ አሉ አቡበከርና ዑመርን በንግግራቸው እየጠቆሙ። የነሱ ሲገርመኝ የኡስማን መደገሙ መባሱ አሉ። ቀጠል አድርገውም የሂንድን ልጅ እንኳን ተውት ከዝንብ ማር አይጠበቅም አሉ ይላሉ። ይህንንም የአሚሩል ሙእሚኒን ዓሊ ቢን አቢ ጣሊብ ንግግር ኢብን አቢል ሐዲድ በሸርህ ነህጁል በላጋ ኪታባቸው በ20ኛው ሙጀለድ በ1407 ሂጅራ አቆጣጠር ቤሩት በታተመው የመጀመሪያው እትም በገጽ 226 ላይና አህመድ በአልዓይን ኪታባቸው በአንደኛው ሙጀለድ ገጽ 155 ላይ አስፍረው የምናገኘው ነው። ኢማም ዓሊ ከረመላሁ ወጅሃሁ ከረሱላችን ህልፈት በኋላ ሙስሊሞች እጅግ የበዛ በደል እንዳደረሱበት የተናገረው ደግሞ እንዲህ ሲል ነበር። ማንም ሰው ላይ ቢደርስ ሊቋቋመው የማይችልን በደል ፈጸሙብኝ። የበደሉስ ክፋት ልክና ድንበር ያለው መሰላችሁ አሉ ይላሉ። በቢሃሩል አንዋር ኪታብ በ34ኛው ሙጀለድ ገጽ 63 ላይ፣ በአልጀመል ኑስራ ሊሰይድ ዒትራ ፊ ሐርቢል በስራ ገጽ 124 ላይ። ኢማም ዓሊ ቢን አቢ ጣሊብም ዓለይሂ ሰላም በአንድ ወቅት ለወንድማቸው ዓቂል እንዲህ ብለውት ነበር። ትላንትና ቁረይሽ የአላህን መልእክተኛ ለመዋጋት እንደተሰባሰበችው ሁሉ ዛሬ ደግሞ የኔን ሐቅ ለመቀማትና ደረጃዬን በህብረተሰቡ ዘንድ ዝቅ ለማድረግ ተሰባሰበች። ጦርነትም ለማወጅ ነጋሪት ጎሰመች። የአላህ ኑር የሆነውን እስልምናንም ለማጥፋት ፈለጉ። ከረሱሉ ጋር ያለኝን ቤተሰባዊ ትስስር ቆረጡ።
እኔንም ለማጥፋት በአንድነት ተነሱ። ፈጣሪ ሆይ፣ እነዚህን ቁረይሾችን በእኔ ላይ ለፈጸሙት በደል የእጃቸውን ስጣቸው እያሉ የተለያዩ ዱዓዎችን አደረጉ ይላሉ። ይህንንም የኢማም ዓሊይን ንግግር ጀዋሂሩል መጣሊቢን በተባለው ኪታብ በአንደኛው ሙጀለድ ገጽ 365 ላይ፣ ዘይኒ በሐቀቁት በአል ኢማማ ወሲያሳ ኪታባቸው በአንደኛው ሙጀለድ ገጽ 54 ላይ፣ አሸይሪ በሐቀቁት በዚሁ ኪታብ በአንደኛው ሙጀለድ ገጽ 75 ላይ፣ ሙሐመድ በሐቀቁት በአንሳቡል አሽራፍ ኪታብ ገጽ 75 ላይ እና አልሚዕያር ወልመዋዘና በተባለው መጽሐፍ ገጽ 180 ላይ ሰፍሮ የምናገኘው ነው።